ማንን ምን እንጠይቀሎ?
ሰለሞን አሰግድ ነኝ ከአዲስ አበባ መንገዶች ባለስልጣን። የአዲስ አበባ መንገዶች ባለስልጣን ያው የሰራተኛ ማህበር መተዳደሪያ ደንብ አለው። በ2015 ባደረገው የአጠቃላይ የመስሪያ ቤቱ አፈጻጸም 106% አፈጻጸም ያስመዘገበው። በሰራተኛ ማህበሩ መተዳደሪያ ደንብ መሰረት መስሪያ ቤቱ ከ80 እስከ 90% አፈጻጸም ካሳየ የአንድ ወር ደመወዝ ለሰራተኞች እንደሚሰጥ ይደነግጋል። ከ91% እስከ 100% ከሆነ ደግሞ 1.5 የወር ደመወዛቸውን እንደሚሰጥ እንዲሁ ይደነግጋል። ከ101% በላይ ከሆነ የሁለት ወር ደሞዝ ይፈቅዳል።
ይሄ ተቋም የመንግስት መስሪያ ቤት ነው። የደሞዝ ጭማሪም ሊደረግ የሚችለው በበጀት ነው። ቦነስ ሊገኝ የሚችለው ደግሞ ሰራተኛ ማህበሩ የሚመራቸው እንደ ክበብና መሰል የገቢ ምንጭ የሚያገኝባቸው ስራዎች ካሉ ነው እንጂ ከበጀቱ ላይ ነው አትርፈናል ብላችሁ ቦነስ የምትጠይቁት? እንዲያው ትንሽ ግልጽ አልሆነልኝም ወይም አልገባኝም።
መስሪያ ቤቱ ባለው አፈጻጸም ነው ትርፉ የሚገኘው እንጂ ያው ከበጀት ነው ይህንን እንትን።
እንዳልኩት አትራፊ ድርጅት አይደላችሁም።
በቦርድ ነው የሚመራው፣ በሲቪል ሰርቪስ አይደለም።
እኮ የመንግስት ሰራተኛ ናችሁ። በተለየ መልኩ ቦነስ የሚደረግበት አሰራራችሁ ትንሽ ግራ ስላጋባኝ ነው። እሺ ይቀጥሉ፣ ተቋማዊ ልምዱን ይንገሩኝ።
ቀድሜ እንዳልኩት በ2015 106% አፈጻጸም ያሳየው ሶስተኛው ላይ የተጠቀሰው ከ101% በላይ ስለሆነ የሁለት ወር ደሞዝ ለሰራተኞች እንደሚገባቸው ያሳያል ማለት ነው። በተጨማሪ ደግሞ አፈጻጸም የአንድ ደሞዝ እርከን እንደሚሰጣቸው ሁሉ ይደነግጋል እና በ2014 እንደዚሁ ከ100% በላይ አፈጻጸም አሳይቶ በሰራተኛ ማህበሩ ደንብ መሰረት ሳይከፈለን ቀርቶ በፍርድ ቤት ዋና ዳይሬክተሩና ሰራተኛ ማህበሩ ተከራክረው የሰራተኞች የደሞዝ ቦነስ እንዲሰጣቸው ተደርጓል። በድጋሚ አሁንም በ2015 እንዲሁ 106% አፈጻጸም አሳይቶ ከላይ ያለው ማኔጅመንቱ አልከፍልም በማለቱ ወደ ፍርድ ቤት ሂዶ ጉዳዩ ከአንድ ዓመት በኋላ እልባት አግኝቶ የሁለት ወር ደሞዝ ለሰራተኞች እንደሚከፈላቸው ፍርድ ቤቱ ውሳኔ አሳለፈ። ፍርድ ቤቱ የሁለት ወር ውሳኔ ቦነስ ካሳለፈ በኋላ አሁንም የሰራተኛ ማህበሩና ከላይ ያለው ማኔጅመንቱ ተወያይተናል ብለው የአንድ ወር ቦነስ ብቻ እንዲሰጥ ተስማምተዋል። እንደ ሰራተኛ ደግሞ ፍርድ አንደኛ የሰራተኛ ማህበሩ በሚያዘውና በሚደነግገው መሰረት ለሰራተኛው ደሞዝ ሊሰጥ ቦነስ ሊሰጥ አልቻለም። ሁለተኛ ደግሞ የፍርድ ቤቱ ትዕዛዝም ተጥሶ ሰራተኛ ማህበሩና ማኔጅመንቱ ተወያይቶ የአንድ ወር ብቻ ነው እንዲሰጥ የተወሰነው ማለት ነው። So እኛ በፍርድ ቤቱ ትዕዛዝና በሰራተኛ መተዳደሪያ ደንቡ መሰረት የሁለት ወር ደሞዝ ይገባናል የሚል ጥያቄ ነው እያቀረብኩ ያለሁት።
ለሰራተኛ ማህበሩ ይህን ጥያቄ አቅርበዋል?
ያው informally አቅርበናል ያለውን ነገር ግን already ተወስኗል። ከማኔጅመንቱ ጋር ተነጋግረን ወስነናል። ስለዚህ ይህንን ጥያቄ ማኔጅመንቱ ነው ተወያይቶ የወሰነው የሚል ጥያቄ ነው እንትን መልስ ነው የመለሱልን።
የአዲስ አበባ መንገዶች ባለስልጣን ማኔጅመንትስ ምን አለ?
እንዲሁ ነው ተስማምተው ነው የወሰኑት።
እኮ ቅሬታችሁን የፍርድ ቤት ውሳኔ ለምን አላከበራችሁም ብላችሁ ጠየቃችሁ ማኔጅመንቱን?
ጠይቀናል።
ምላሻቸው ምን ሆነ?
አይ ተወያይተን ሰራተኛ ማህበሩ አምኖበት የእናንተን የሚወክለው ሰራተኛ ማህበር እስከሆነ ድረስ በእሱ መገዛትን እሱን ሀሳብ መቀበል አለባቸው የሚል መልስ ነው የሰጡት።
የሰራተኛ ማህበሩን መጀመሪያ ልጠይቅ።
ይጠይቁ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ለአድማጫችን ጥያቄ ምላሽ ለማግኘት ወደ አዲስ አበባ ከተማ አስተዳደር መንገዶች ባለስልጣን መሰረታዊ የሰራተኛ ማህበር ሊቀመንበር ወደሆኑት አቶ አስማማው ገሰሰ ጋር ደወልኩኝ። አገኘኋቸው። ጤና ይስጥልኝ አቶ አስማማው፣ እንደምን አደሩ?
ጤና ይስጥልን፣ እግዚአብሔር ይመስገን።
አቶ አስማማው፣ ቀደም ሲል የተቋማችሁ ሰራተኛ እርስዎ በሚመሩት የሰራተኛ ማህበር ላይ ያቀረቡትን ቅሬታ ሰምተዋል?
ሰምቻለሁ።
እናስ ይህን ጉዳይ ወይም ይህን ቅሬታና ጥያቄ ሰምተዋል? ያውቃሉ? ምን ይላሉ?
አይ ምንም እኛ እንደዚህ አይነት complain ለሰራተኛ ማህበር አሁን በተባለው አግባብ የቀረበ ነገር የለም። በሰማሁት ልክ አቅራቢዎቹ ወደ ሰራተኛ ማህበር መጥተው የፍርድ ቤት ሀሳብ ተጥሶ ወይም የፍርድ ቤት ውሳኔ ተጥሶ እንደዚህ እንደዚህ ነው ተብሎ አሁን የተባለው ነገር ላይ ከኛ ጋራ የተወያዩት የቀረበም ነገር የለም። ምን አሁን በዚህ በ interview ከመስማቴ ውጪ ሌላ የደረሰን ነገርና እኛ የተወያይተን የሰጠናቸው መልስ የለም።
እስቲ አሰራራችሁን ይንገሩኝ። ትርፍ ሲገኝ እንዴት ነው የምትከፋፈሉት? ከየት ነው ትርፉ የሚገኘው? እሳቸው እንዳሉትስ ነው ወይ የሚለውን እስቲ ግልጽ ያድርጉት።
አይ ትርፍ ማለት አሁን በተቋሙ አትራፊ የሚባለው በቦርድ የሚተዳደር አገልግሎት ሰጪ ተቋም ነው። በቦርድ ነው የሚተዳደረው፣ በበጀት የሚተዳደር ነው። በበጀት የሚተዳደር ነው። አትራፊ የሚባለው እሱ ከሚሰራው ላይ የሚሰራውን መንገድ በተያዘለት በጀት በጥራትና በፍጥነት በሚያጠናቅቅበት ሰዓት ላይ አሁን በህብረት ስምምነታችን ልክ 80 እና ከዛ በላይ በሚሆንበት ሰዓት አንድ እርከንና ቦነስ ማበረታቻ ይሰጣል የሚል ስምምነት ነው ያለ። ይህ አትራፊ ነው ተብሎ totally የሚታወቅ አይደለም። አትራፊነቱ በቃ በሚሰራው ስራ ብቻ ነው።
እስቲ አሁንም ግልጽ ያርጉልኝ። በጀት ተበጅቶ ከመንግስት ይላክላችኋል። ያ በጀት ከበጀቱ ባነሰ መልኩ ብትሰሩ ብታጠናቀቁ የሚተርፈው ብር ተመላሽ ሳይሆን የሚሆነው ለእናንተ ነው የሚከፋፈለው ማለት ነው?
አይደለም፣ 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 እንደሱ አይደለም። በበጀት በመንግስት ነው የሚበጀተው እና ይሄ በመንግስት በሚበጀተው በጀት ለመንገድ ልማት ነው። ያ መንገድ ልማት ላይ በሚሰራው ስራ የሚሰራው ስራ ነው የሚሰራው ስራ የሁሉም ፕሮጀክቶች ተደምሮ የሚመጣው ውጤት 80 እና ከዛ በላይ በሚሆንበት ሰዓት ላይ ለሰራተኛው አንድ እርከን ይከፍላል የሚል ስምምነት ነው ያለ። ከዛ እየቀጠለ እያለ ሲሄድ ከ100 በላይ በሚሆንበት ሰዓት ላይ ደግሞ እንደዚሁ ለሰራተኛው የ2 ወር ቦነስ ማበረታቻ ይሰጣል የሚል የህብረት ስምምነት ነው ያለን እንጂ በሚበጀተው በጀትና ያ በጀት ላይ ተሰርቶ የሚተርፈውን ትርፍ ለሰራተኛ ይከፋፈላል ማለት አይደለም።
እኮ ይሄ ትርፍ ብር ማን ነው የሚወስነው? ከየት ነው የሚመጣው? ጥያቄ ነው።
ይሄ እንትኑ የቦነስ ጉዳይና የእርከን ጉዳዩ በተቀመጠው የህብረት ስምምነት መሰረት በአመቱ መጨረሻ ላይ ተገምግሞ የሚመጣው ውጤት እንትን ካለ በኋላ ተጠንቶ እሱን ይሄን ይገባናል፣ ይሄንን ውሳኔ እዚህ ደረጃ ላይ እዚህ ውጤት ላይ ስለደረሰ 80% ስለደረሰ ከዛ በላይ ስለሆነ በህብረት ስምምነቱ መሰረት የአንድ እርከን ደሞዝ ጭማሪ ሊሰጠን ይገባል የሚል የሰራተኛ ማህበሩ ያቀርባል።
አቶ አስማማው፣ እሱ ስምምነታችሁ ነው። ብሩ ግን ከየት ነው የሚመጣው? ጥያቄ እሱ ነው።
አይ ብሩ እንትን የሚፈቀደው ከተማ አስተዳደሩ ነው የሚፈቅደው። የከተማ አስተዳደሩ ሲፈቅድ ነው
እኮ። ስምምነታችሁ ላይ የከተማ አስተዳደሩ ሲፈቅድ ቦነሱ ይሰጣል ነው የሚለው ወይስ አንድ ጊዜ ስምምነት ስለሆነ የከተማ አስተዳደሩ ከየትም አምጥቶ የመክፈል ግዴታ አለበት ይላል?
አይ አይደለም። የከተማ አስተዳደሩ የሚለው ማለት የተቋሙ ስራ በበጀት ዓመቱ ተጠናቆ ውጤቱ 80 እና ከዛ በላይ በሚሆንበት ሰዓት ላይ በመጀመሪያው ሩብ ዓመት ወይም በ3 ወር ጊዜ ውስጥ የተቋሙ ቦርድ አለ። የተቋሙ ቦርድ ወይም የተቋሙ የበላይ አመራር ለከተማው አስተዳደር ቦርድ አቅርቦ ያጸድቃል ነው የሚለው። ካጸደቀ በኋላ ክፍያ ይፈጸማል የሚል ስምምነት ነው ያለ።
አስገዳጅ የለውም።
አስገዳጅነቱ ስምምነታችን ነው። ይሄ
እኮ እናንተ ስምምነታችሁ የእናንተ ባልሆነ ገንዘብ ነው። ምክንያቱም ስራ አፈጻጸሙም ቢፈጸም መንግስት አዲስ አበባ ከተማ አስተዳደር ሲወስን ወይም ደግሞ ቦርዱ ሲያስወስን ነው እንጂ መብታችን ነው ብላችሁ እንድጠይቁ የሚያደርግ ስምምነት አለ። ስምምነቱ ላይ
ምንድነው በ6 ወር ጊዜ አለ። በ6 ወር ጊዜ ውስጥ ተቋሙ መልስ የማይሰጥ ከሆነ በይርጋ እንዳይታገድ ወደ አስማሚ ቦርድ ጥያቄው ይቀርባል። አስማሚ ቦርድ ከቀረበ በኋላ ይሄ ወሳኝ ቦርዱ ጉዳዩን ተቋሙን ይጠይቃል። ስምምነት ይሄ በስምምነት የተጠየቀ ነው፣ በሰራተኛ ማህበሩና በተቋሙ መካከል የተደረገ ስምምነት ስለሆነ በዚህ ስምምነት ለሰራተኛው እንከፍላለን የሚል ስምምነት ስላላችሁ ክፈሉ የሚል አስማሚ ቦርዱ በተቋሙ በኩል ለተወከለው እንትን ያቀርባል።
ከዚህ በፊት አስወስነናል ብለዋል አድማጫችን።
አዎ ተወስኗል። አዎ ከዚህ በፊትም ተወስኖ ከዛ በኋላ በቃ ከተቋሙ የበላይ አመራር ጋር በወቅቱ የነበሩት የማህበሩ ሊቀመንበር ተስማምተው negotiate ካደረጉ በኋላ ለሰራተኛው እንዲከፈል ተደርጓል።
በፍርድ ቤት ዘንድሮ አትርፋቸዋል በስምምነታችሁ መሰረት?
እንግዲህ ምንድነው የቦርድ ውሳኔያችን ላይ
ቆይ የቦርድ ውሳኔው ጋር ከመሄዳችን በፊት አትርፋቸዋል አቶ አስማማው?
የ2016 በጀት ዓመት አልተገመገመም። 2016 በጀት ዓመት አይደለም ጥያቄያችን፣ እኛ 2015 በጀት ዓመት ነው።
የ2015 በጀት ዓመትስ አትርፋችሁ ነበር?
ትርፍ አሁን ባልነው አግባብ ነው። ትርፋማ ነው ብለን የሚወሰደው ብሩ ለተቋሙ የተመደበው በጀት በአመቱ መጨረሻ ላይ ወይም ሰኔ 30 ይሄ ተርፏል ተብሎ ያንን አይደለም የሚከፋፈለው፣ ስራው ነው የሚገመገመው። ስራው ከተገመገመ
እኮ አሁን 2016 እኮ እያገባደድን ነው። እንደውም የ2017 በጀት ዓመትም ተጀምሯል። የ2015 አፈጻጸማችሁን ይንገሩኝ። አፈጻጸሙ ጥሩ ነበረ?
አዎ የ2015 አፈጻጸማችን ከ101% በላይ ነው።
ትርፍ አለ ማለት ነው።
አዎ ትርፋማ ተብሎ የሚወሰደው አሁን ቅድም ስለሰማው ነው፣ ብሩ ሳይሆን ስራው ነው። ስራው ልክ 80% እና ከዛ በላይ በሚሆንበት ሰዓት ላይ ራሱ ተቋሙ እንደ አትራፊ ተወስዶ ለሰራተኛው የአንድ ደሞዝ ጭማሪና ማበረታቻ ቦነስ ይሰጣል ነው።
ታዲያ በስምምነታችሁ መሰረት
ላይ የተቀመጠውን ነው ያለው።
የሚነግሩኝ መልካም። በስምምነታችሁ መሰረት ቦነስ ሰጥታችኋል። ታዲያ የ2015
የ2015 ቦነስ አሁን ተነጋግረን ወደ መስማማት ደረጃ ላይ እየተደረሰ ነው ያለው።
ስምምነቱ ምንድነው? በዚህ ዓመት እለፉን ነው እንሰጣለን ነው?
አይ አይደለም። ስምምነቱ ያለው አሁን የከተማ አስተዳደሩ ባለው የተለያዩ ሰፊ የሆነ በከተማ ውስጥ የሚሰሩ ልማቶች አሉ፣ የኮሪደር ፕሮጀክትን ጨምሮ። ከዚህ ጋር ተያይዞ ካለው የበጀት እጥረት ጋራ ቢያንስ አሁን 2 ወር ቦነስ የሚለው ለመክፈል ከፍተኛ የበጀት ስለሚጠይቅ የአንድ እርከን ደሞዙ እና የአንድ ወር ቦነስ የሚል ስምምነት ላይ ነው የደረሰው።
ሰራተኛው ተስማማ ወይስ እናንተ የሰራተኛውን ወክላችሁ የተቀመጣችሁ ኮሚቴዎች ናችሁ ያጸደቃችሁት?
ሰራተኛውን ወክለን እስከተቀመጥን ድረስና ያው ደግሞ የተቋሙ የበላይ ኃላፊዎች በሚያቀርቡትና በከተማ ውስጥ ያለውን የከተማውንም አስተዳደር በጀት ግምት ያካተተ በዝርዝር ካቀረቡልን በኋላ ወደ መግባባት ላይ ደርሰን ነው።
መልካም። ስለዚህ እርከኑ ይቀንሳል እንጂ ክፍያው አይቀርም ብለዋል።
አይ ክፍያው የሚቀር ነገር የለም።
መልካም። አቶ አስማማው ገሰሰ የአዲስ አበባ መንገዶች ባለስልጣን መሰረታዊ የሰራተኞች ማህበር ሊቀመንበር፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
አሜን። እናንተም።